ብሔራዊ ምክክሩ ስኬታማ እንዲሆን መንግስትን ጨምሮ ሁሉም የህብረተሰብ ክፍል ግንዛቤውን ማሳደግ ይኖርበታል ሲሉ የኦሮሚያ ክልል ፕሬዝዳንት የወቅታዊ ጉዳዮች አማካሪ አቶ ጉዶ ዶዮ ተናገሩ። ብሔራዊ ምክክሩ አንዱ የሰላም ሂደትና የመፍትሄ አቅጣጫ ማሳያ መሆኑን በመገንዘብ ለመፍትሄው መትጋት ይኖርብናልም ብለዋል። አንዱ አለም መናን ዝርዝር ዘገባ አለው።
የኦሮሚያ ክልል ፕሬዝዳንት የወቅታዊ ጉዳይ አማካሪ አቶ ጉዮ ዶዮ ከአሚኮ ጋር በነበራቸው ቆይታ እንዳሉት ብሔራዊ ምክክሩ በሂደት የሚመጣ የመፍትሄ ስብስብ መሆኑን መገንዘብ ይጠይቃል ብለዋል። ምክክሩ ለኢትዮጵያ አዲስ ነገር መሆኑን ተረድተን ምን ውሳኔ የተወሰነ ሳይሆን ምን ጉዳዮች እየተብላሉበት ነው የሚለውን መመልከት ይገባናል ባይ ናቸው።
የግንዛቤ ክፍተቶች አሉ። ዛሬ ብሔራዊ ምክክር ተጀመረ ሲባል ነገ ውጤቱ ምንድን ነው፣ ምን ተወሰነ የሚል አመለካከቶች ስላለ እዚህ ላይ መስራት ነው። ግንዛቤ ላይ መሰራት አለበት። ይሄ ሂደት ነው። የችግሮች የቆየ የተከማቸ ችግሮች መፍቻ ነው፣ ሂደቱ ነው።
ለሂደቱ ሁሉም አካል ኃላፊነት ያለበት መሆኑን ተገንዝቦ መስራት ያስፈልጋል ያሉት አቶ ጉዮ በተለይ ምሁራን ተቀዳሚ ኃላፊነታቸውን መወጣት ይገባቸዋል ነው ያሉት።
አሁን ብሔራዊ ምክክር ላይ አጀንዳዎች ይመጣሉ። So የተጣላበት ምናልባት ተጻራሪ ሀሳብ የተነሳበት አጀንዳዎች ይመጣሉ። ይሄ ቅሬታዎች ብዙ ጊዜ የሚጽፉ ምሁራኖች ናቸው። በእስክሪብቶ ያልተጻፈ ጦር የተከፈተ ጦር የለም በዓለም ላይ። መጀመሪያ እስክሪብቶ ነው ጦር የሚጀምረው፣ ከጭንቅላት ወደ እስክሪብቶ፣ ከዛ ወደ ብረት ትሄዳለህ እና ትልቅ ኃላፊነት ያለው ምሁራኖች ናቸው። ስለዚህ አፍራሽ ሀሳብ፣ አፍራሽ እስክሪብቶ በዚህ process ውስጥ ባናስገባ ብንታገስ።
በውይይቱ መጨረሻ የሚመጡ ሀሳቦች የመፍትሄ አቅጣጫዎች እንጂ ውሳኔዎች አለመሆናቸውን ተገንዝበን መሄድ ለውጤታማነቱ አስተዋጽኦ አለው ብለዋል።
ወደ implementation ሲገባ by the way መጨረሻ ላይ recommendation ነው እንጂ ትእዛዝ አይደለም የሚወጣው። በተለያየ መልክ ብሔራዊ ምክክር ውጤቱ በሶስት መልክ ነው implement የሚደረገው። በውይይት የሚፈታ ነገሮች አሉ rationally፣ ሁለተኛው በ reconciliation፣ ሶስተኛው እንግዲህ ውይይት ላይ የሚሳተፉ ሰዎች ካልቻሉ ባለቤቱ ነው የሚወስነው። ባለቤቱ ማን ነው? ህዝብ ነው። ሬፈረንደም ነው። ሶስቱ መፍቻው አካሎች ናቸውና
የብሔራዊ ምክክር ስኬታማነትን ከቱኒዚያና ከደቡብ አፍሪካ፣ ክሽፈትን ደግሞ ከሱዳንና ከየመን መማር የምንፈልገውን ውጤት ለማምጣት እድል ይሰጠናል ይላሉ አቶ ጉዮ።
የሀገራችን ባህል፣ ታሪክ፣ ተጨባጭ ሁኔታው ካልያዝን አስቸጋሪ ይሆናል። ለምሳሌ ብሔራዊ ምክክር አድርጎ የተሳካላቸው ሀገሮች አሉ፣ እነ South Africa፣ እነ ቱኒዚያ። እነኚህ ሰዎች ጋር ልምድ ወስደናል። ከ South Africa ም ከቱኒዚያም የወደቁ አለ ያልተሳካላቸው፣ ለምሳሌ እነ የመን። የየመን ለእኛ ጥሩ ትምህርት ይሆናል ብዬ ነው። በሰላም እየሄደ ያለው፣ ያለምንም ችግር እየሄደ ያለው፣ የህዝብ ተስፋ ያረፈበት አንድ ማታ አንድ ታዋቂ ሰው ተገደለ። የሱዳን 2 ዓመት ተካሂዶ መጨረሻ ላይ መንግስት ነው recommendation reject ያደረገው። ቅድም እንዳልኩት ውጤቱ ከብሔራዊ ምክክር ሂደት መጨረሻ የሚወጣ ውጤት ትእዛዝ አይደለም፣ እንዳልኩት recommendation ነው። መንግስት ለ recommendation ዝግጁ መሆን አለበት ለመቀበል። ለምን ህዝባዊ ጥያቄ እኮ ነው።